እሺ ቅዱሳን እንጸልያለን። አሁን በእግዚአብሔር ፊት እግዚአብሔር የሚሰራበት አንዱ መንገድ ጸሎት ነውና እግዚአብሔር በጸሎት ውስጥ ይሰራል። መጽሐፍ ቅዱስም ወደ እኔ ጩኽ እኔም እሰማሃለሁ በመከራም ቀን አድንሃለሁ ስለሚል እኛ ያለን ብቸኛው መሳሪያ በእግዚአብሔር ፊት መጸለይ ነው። እግዚአብሔር ደግሞ የሚሰማ ነው፣ የሚያዳምጥ ነው። መጽሐፋችንም ሲናገር ዓይን ያለው የሚያይ ጆሮ ያለው የሚሰማ ነው ስላለ እንደሚሰማን የምናምን ሁላችን አሁን በዚህ ሰዓት ከኔ ጋር እንጸልያለን። ሁላችን እንጸልይ። እግዚአብሔር አምላካችንን እንጠራዋለን። መጽሐፍ ሲናገር እንደዚህ ብሏል። የኤልያስ አምላክ ዛሬም ከኛ ጋር ስላለ በእርሱ ፊት እንጸልያለን። ያዕቆብ ሲናገር እግዚአብሔርም ኤልያስም እንደኛ ሰው ነበረ ይላል። እግዚአብሔር የተባረከ ይሁን። ስለዚህ እንደኛ ሰው ከነበረ ኤልያስ ጸልዋል፣ ሰማይ በሱ ጸሎት ተዘግቷል። ኤልያስ እንደኛ ጸልዋል፣ ሰማይ በሱ ተከፍቷል። ዛሬም እንጸልያለን፣ ለሀገራችን እንጸልያለን፣ ለምድራችን እንጸልያለን፣ በጭንቀት ውስጥ ላሉ እንጸልያለን፣ በብዙ ስደት ውስጥ፣ ስቃይ ውስጥ፣ መከራ ውስጥ ያሉትን ለነሱ ሁሉ እንጸልያለን። ሰምቶ የሚመልስ አምላክ ስላለን እንጸልያለን። ቅዱሳን መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔር ታላቅ አምላክ ነው። እግዚአብሔር የምድር ዳርቻ ፈጣሪ ነው። ስፍራ አይወስነውም፣ ቦታ አይወስነውም፣ ገደብ የለውም። እግዚአብሔር ለዘላለም ይባረክ። ስለዚህ እንጸልያለን። ሁላችንም የሚሰማ አምላክ አለን። እግዚአብሔር በጸሎት ውስጥ ሰምቶ በጸሎት ውስጥ የሚሰራ አምላክ ስለሆነ ጸሎታችንን ለእግዚአብሔር እናሰማለን። እግዚአብሔር ታላቅ አምላክ ነው። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 6 ላይ እንደዚህ ብሏል፣ አባቴ እስካሁን ይሰራል አለ፣ እኔ ደግሞ እስካሁን እሰራለሁ። ስለዚህ የሚሰራ አምላክ ይዘን አንፈራም። የሚሰራ አምላክ ይዘን አንጨነቅም። የሚሰማ አምላክ ይዘን አንታወክም። ጸሎታችንን ወደሱ አሰምተን ወደሱ አቅርበን በእግዚአብሔር ፊት እንጸልያለን። እንጸልያለን ከኔ ጋር። የሰማይና የምድር ንጉሥ እግዚአብሔር እናመሰግንሃለን። አንተ ብቸኛ አምላክ ነህ። አንተ የጌቶች ጌታ ነህ። አንተ የነገስታት ንጉሥ ነህ። አንተ ዛሬም ሕያው አምላክ ነህ። አንተ ዛሬም የአባቶቻችን አምላክ ነህ። ለእኛ የሰጠን ወደ እኔ ጩህ ብለህናል። በስሜ ለምኑ ብለህናል። እኛም ደግሞ በፊትህ እንጸልያለን። አንተ ታላቅ አምላክ ነህ። አንተ የሁሉ ጌታ አምላክ ነህ። ለዓለማችን እንጸልያለን፣ ለቅዱሳን እንጸልያለን፣ ለምድራችን እንጸልያለን፣ ለፖለቲካው እንጸልያለን፣ ለሀገር መሪዎች እንጸልያለን፣ ለህፃናቶች እንጸልያለን፣ በብዙ ስፍራና ቦታ ላሉ እንጸልያለን። እጅ በኢየሱስ ስም እንድታገኛቸው ለተጨነቁ እንጸልያለን፣ ግራ ለገባቸው እንጸልያለን። በዚህ ጊዜ በዚህ ሰዓት ላይ የማጽናናት እጅ እንዲያገኛቸው፣ ረድኤት እንዲያገኛቸው፣ ቸርነት እንዲያገኛቸው፣ ምሕረት እንዲያገኛቸው፣ በጎነት እንዲያገኛቸው እንጸልያለን። ግራ ለገባቸው፣ በር ለተዘጋጋባቸው፣ መሄጃ ላጡ በጌታ በኢየሱስ ስም ያንተ ክንድ እንድትዘረጋላቸው እንጸልያለን። ይጠራኛል እመልስለታለሁም ብለሃልና በጌታ በኢየሱስ ስም ስለ ምድራችን እንጠራሃለን፣ ስለ ፖለቲከኞች እንጠራሃለን፣ ስለ ሐኪሞች እንጠራሃለን፣ ስለ የጤና ባለሙያዎች እንጠራሃለን፣ ስለ ፖለቲከኞች እንጠራሃለን፣ ስለ ሀገር ድንበር ጠባቂዎች እንጠራሃለን፣ በምድራችን ላይ እንጠራሃለን። በጌታ በኢየሱስ ስም ያንተ እጅ ትዘርጋ። ሰማይ በኢየሱስ ስም ይከፈት። ረድኤት ይሁን፣ ምሕረት ይሁን፣ በጎነትና መልካምነት ይምጣ። ለተጨነቁ የምሕረት እጅ ትዘርጋ። በር ለተዘጋባቸው ደጆች ይከፈቱ። ሻሎም ብለ ሰላም ብለ ሞት ፈርተው አይሁድን ፈርተው በር ዘግተው ለተቀመጡ ሰላም ለእናንተ ይሁን ብለ በጌታ በኢየሱስ ስም እንደመጣህላቸው የሰላም አምላክ የሰላም ጌታ ስለ ጴጥሮስም አጥብቆ ጸሎት ይደረግ ነበረ ብለሃል። ለጴጥሮስ መልአኩን እንደላክለት በጌታ በኢየሱስ ስም ዛሬ የትርግና እጅ ትላክ። የሰላም መልአክ ለምድራችን ይላክ። ሰላም ለምድራችን ይሁን፣ ፈውስ ለምድራችን ይሁን። ረድኤት ይፍጠን፣ ቸርነት ይፍጠን። እንጸልያለን። የእግዚአብሔር እጅ ከማዳን አላጠረችም ተብሏልና ዛሬም እጅ ከማዳን ስላላጠረች፣ ዛሬም ረድኤት ስላላጠረ፣ ምሕረት ብዙ ስለሆነ፣ ቸርነት ብዙ ስለሆነ ይጠራኛል እመልስለታለሁ ስላልክ ተስማምተን እንጸልያለን። ስለምትመልስልን ስም ይባረክ። ስለምትሰማን ስም ይባረክ። ስለምታዳምጠን ስም ይባረክ። ቸርነት ስለምታደርግልን ስም ይባረክ። መልካም ስለምታደርግልን ስም ይባረክ። ይጠራኛል እመልስለታለሁ ስላልክ መልሶቻችን ስለሚፈጥኑ እናመሰግናለን። ለምድር ሰላም ስለሚሆን፣ ለሕዝባችን ሰላም ስለሚሆን፣ ተጨንቃ ላለች ሕዝብ ሰላም ስለሚሆን፣ ለሀገራችን ሰላም ስለሚሆን እግዚአብሔር እናመሰግናለን። ጸሎትን ለሚሰማ ሰምቶም ደግሞ ለሚመልስ ቸርነትና ምሕረት ለሚያደርግ ርኅራኄው ለማያልቅ ምሕረቱ በኢየሱስ ክርስቶስ ስም እስከ ሺህ ትውልድ ነው ለተባለለት ለእግዚአብሔር ለአምላካችን ክብር ይሁንለት። ለጌታ ክብር ይሁን። ተባረኩ።